ለጠንቋይ የምንሄድ ከሆነ፣ አላህን ትተን ሌላን ነገር የምናመልክ ከሆነ፣ ከአላህ ውጭ ሌላን ነገር የምንጣራ ከሆነ በእርግጠኝነት የነገ ቤታችን ይከስራል። ወዘኪር አስታውስ ይላቸዋል። ማስታወስ እኮ የአንተ ማስታወስ ለአማኞች ይጠቅማልና አስታውስ ይላል። መተዋወስ ለአማኞች ይጠቅማል። እኛም አማኞች እንደመሆናችን መጠን አላህ ተባረከ ወተዓላ በተከበረው የቁርአን አያቱ ኢነመል ሙእሚኑነ ኢኽወቱን፣ አማኞች ወንድማማቾች ናቸው ይላል። ስለዚህ አማኞች ወንድማማቾች እንደመሆናቸው መጠን መተዋወስ አለባቸው፣ መነጋገር አለባቸው። ይህንን መሰረት አድርገን ደግሞ እኛም በአላህ ተባረከ ወተዓላ ፍቃድ ከእናንተ ጋር በተቻለ መጠን አንዳንድ ትውስታዎችን እናደርጋለን ማለት ነው። እንደሚታወቀው እኛ ወደዚች ምድር ስንመጣ የራሳችን የሆነ ዓላማና ግብ ኖሮን ነው ወደዚች ምድር አላህ ተባረከ ወተዓላ እንድንመጣ ያደረገን። وإذ قال ربك للملائكة إني جاعل في الأرض خليفة። الله تبارك وتعالى يقول لملائكته፣ ለመላኢኮቹ አላህ ይላቸዋል። وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ መሬት ላይ እኮ ምትኮችን ላደርግ እፈልጋለሁ ይላል አላህ ተባረከ ወተዓላ። ስለዚህ የሰው ልጆች እዚህ መሬት ላይ ምትክ ሆነው ነው አላህ ተባረከ ወተዓላ የፈጠራቸው። ስለዚህ ዝም ብለው አይደለም የመጡት፣ ለላግጣ አይደለም የመጡት፣ ለጨዋታ አይደለም የመጡት። የተፈጠሩበት የራሳቸው የሆነ ዓላማና ግብ አለው። እዚች መሬት ላይ መጥተው ሊያሳኩት የሚገባ ትልቅ መሰረታዊ ጉዳይ አለ። የመጡበት ዓላማ አለ። ልንጫወት፣ ለጨዋታ፣ ለዛዛታ፣ ለቀልድ፣ ለተለያዩ አላህ ተባረከ ወተዓላ ላልፈቀዳቸው ተግባሮች፣ ለዚያ ጉዳዮች አይደለም ወደዚች ምድር የመጣ ነው። እዚች ምድር የመጣንበት ዓላማ አለ፣ ግብ አለ፣ ስኬት አለ። ልናሟላው የሚገባ፣ ልንፈጽመው የሚገባ፣ ልንተገብረው የሚገባ፣ የነገ ቤታችንን ሊያሳምርልን የሚችል ብቸኛ የሆነ ዓላማና ግብ ኖሮ ነው ወደዚች ምድር የመጣ ነው። መብላት፣ መጠጣት፣ ዱንያዊ ጥቅምን ብቻ፣ ዱንያዊ ሀጃችንን ብቻ ማሳካት፣ የዱንያዊ ጉዳያችንን ብቻ መፈጸም፣ የቤታችንን ሀጃ ብቻ ማሟላት፣ ዱንያ ላይ መሬት ኖሮን ማረስ፣ መብላት፣ መጠጣት ብቻ፣ ዱንያ ላይ ቤት መስራት ብቻ፣ ዱንያ ላይ መገበያየት ብቻ አይደለም። አላህ ተባረከ ወተዓላ ወደዚህ ምድር እንድንፈጠር እንድንኖር ያደረገን አላህ ተባረከ ወተዓላ ለዚህና ለዚህ ዓላማ ብቻ አይደለም። ሌላ ትልቅ ዓላማ አለ። ሌላ ትልቅ ግብ አለ። እዚች መሬት ላይ አላህ ተባረከ ወተዓላ እንዳመጣን፣ እዚች መሬት ላይ እንድንኖር እንደፈቀደልን ወደዚያንኛው ደግሞ እውነተኛ ወደ ሆነው ሀገር እንሄዳለን፣ እንሞታለን። ከሞት በኋላ ቤት አለን። ከሞት በኋላ አገር አለን፣ የእውነተኞች ሀገር። እንደውም የማይቋረጥ ዘላለማዊ ሕይወት አለ የሚባለው ከሞት በኋላ ያለው ሕይወት ነው። እቺ የዱንያ ሕይወት የውሸት ሕይወት ናት። እቺ የዱንያ ሕይወት አጭር ሕይወት ናት። እቺ የዱንያ ሕይወት የቀልድ ሕይወት ናት። ነገር ግን እውነተኛ የሆነ ሕይወት አለ። ዘላለማዊ የሆነ ሕይወት አለ ከሞት በኋላ። እኛም እዚህ ዱንያ ላይ የመጣ ነው። እዚህ ዱንያ ላይ በምንኖርበት ምናልባትም ከፍተኛ 60 ዓመት፣ 70 ዓመት ልንኖር እንችላለን። በዚህ በ60 ዓመት በ70 ዓመት ውስጥ ደግሞ ለዚያንኛው ከሞት በኋላ ላለው ሕይወታችን ትልቅ የሆነ ተግባር ልንፈጽም ነው አላህ ተባረከ ወተዓላ እዚህ ዱንያ ላይ ያስገኘን። የቁሉ ረቢ ተባረከ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። እኔ ሰውንም ሆነ አጋንንትን እኮ አልፈጠርኳቸውም እኔን ሊያመልኩኝ እንጂ፣ እኔን በብቸኝነት ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላህ ተባረከ ወተዓላ። እዚህ ዱንያ ላይ ስንኖር፣ እዚች መሬት ላይ ስንኖር፣ እዚች የቅርቢቱ ዓለም ላይ ርካሽ የሆነችው ሀገር ላይ ስንኖር የተፈጠርንበትን ዓላማ ልናሳካ ግድ ነው። ነገ እንሞታለን። ነገ እችን የምንወዳትን የምንሰፈሰፍላትን ንብረቶቻችንን፣ ልጆቻችንን፣ ዘመዶቻችንን ጥለን ወደ እውነተኛው ሀገር እንሄዳለን። ቀብር እንገባለን። እቺ ዛሬ መሬት ላይ ዛሬ የምንረግጣት መሬት፣ ዛሬ ከሷ በላይ የሆንባት መሬት፣ ነገ እኛ እሷ ውስጥ እንገባለን።
እሷ ከኛ በላይ ትሆናለች። ጨለማ ውስጥ እንገባለን። ቀብር ጋር እንገናኛለን። እዚያ ቦታ ላይ ነፃ ሊያወጣን የሚችለው ትልቁ ነገር ስራችንና ስራችን ብቻ ነው። ትልቁ ነፃ ሊያወጣን የሚችለው፣ ከነገ ጭንቅ ሊገላግለን የሚችለው እዚህ ዱንያ ላይ አላህ ተባረከ ወተዓላን በብቸኝነት ስናመልክ ነው። ተውሂድ የሚባለውን ነገር ራሳችን ላይ ስናመጣ ነው። ለአላህ ተባረከ ወተዓላ ስንፈጽም፣ ስንተገብር፣ ለአላህ ተባረከ ወተዓላ ያዘዘውን በተገቢው መልኩ ስንፈጽም በእርግጥ ስኬታማ እንሆናለን። የከለከለውን ስንከለከል፣ እረፉ፣ ተው፣ ይሄ እርም ነው፣ ክልክል ነው የተባለውን ነገር ስንከለከል፣ ሶላታችንን በተገቢው መልኩ ስንሰግድ፣ እንደዚሁም ደግሞ አሁን የፊታችን የተከበረ የረመዳን ወር ይመጣል። ያንን የረመዳን ወር በተገቢው መልኩ ስንፈጽም፣ ስንተገብር በእርግጥም ያንኛው ቤታችን ያምርልናል። እዚህ ዱንያ ላይም ስኬታማ ሆነን አኼራም ላይ ስኬታማ እንሆናለን። ነገር ግን እዚህ ዱንያ ላይ የተፈጠርንበትን ዓላማ ትተን በተለያዩ ነገሮች ራሳችንን busy የምናደርግ ከሆነ፣ እዚህ ዱንያ ላይ የምንታለል ከሆነ፣ እዚህ ዱንያ ላይ የምንጫወት ከሆነ፣ የምናቾፍ ከሆነ፣ የምንቀልድ ከሆነ፣ የተፈጠርንበትን ዓላማ የምንዘነጋ ከሆነ፣ ደካሞችን የምንበድል ከሆነ የነገ ቤታችን ውድቀት ነው። ጨለማ ይወርሰናል። ሕይወታችን የተመሰቋቆለ ይሆናል። ከአላህ ተባረከ ወተዓላም ጋር እንጣላለን። ነገር ግን በእርግጠኝነት እዚህ የተፈጠርንበትን ዓላማ የምናሳካ ከሆነ፣ ከአላህ ውጭ ሌላን ነገር የማንቀበል ከሆነ፣ መልእክተኛው ዓለይሂ ሰላቱ ወሰላም ያሳዩልን መንገድ የምንከተል ከሆነ፣ ሰዎችን የማንበድል ከሆነ የአላህ ተባረከ